አጫብር የሚባል ወረብ ነው የሚያቀርቡት ማለት ነው። ከኛ ለየት ያለ፣ ከዚህ ከአካባቢው ከአዲስ አበባ ለየት ያለ፣ አባቶቻችን በጥንት ይዘውት የኖሩ፣ አሁንም ደግሞ በጎጃም ክፍለ ሀገር ብቻ የሚሰማ ልዩ የሆነ የአባቶቻችን ጣዕመ ዜማ አጫብር የሚባል ወረብ ነው የሚያቀርቡት። ቀጥታ እንግዲህ እንድትከታተሉ፣ እንቅስቃሴውም ደስ ይላል፣ ወረቡም ጥሩ ነውና እንድትከታተሉ በእግዚአብሔር ስም እንጋብዛችኋለን። ወደ ወጣቶች።
ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
አምላክነ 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 እሰይ አምላክነ አምላከ አድኅኖ ስብሐት ለአብ ስብሐት ለወልድ ስብሐት እሰይ አምላክነ አምላከ አድኅኖ ስብሐት ለአብ ስብሐት ለወልድ ስብሐት አምላክነ አምላከ አድኅኖ ስብሐት ለአብ ስብሐት ለወልድ ስብሐት እንዘ ይብሉ ወይዜምሩ በልሳነ ዘኢያረምም እንዘ ይብሉ ወይዜምሩ በልሳነ ዘኢያረምም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም እንዘ ይብሉ ወይዜምሩ በልሳነ ዘኢያረምም እንዘ ይብሉ ወይዜምሩ በልሳነ ዘኢያረምም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም።
እልልታው ያንሳል ምዕመናን፣ እልል በሉ። እንግዲህ ይህንን ሙያ የቤተክርስቲያናችን ሙያ የሆነውን የቤተክርስቲያናችን ወረብ የሆነውን አቅርበውልናል። የደብራችን ሰንበት ትምህርት ቤት ወጣቶችን በዕድሜ በጤና ይጠብቅልን። አሁንም እልል በማለት አመስግኗቸው። በእውነት ዘመኑ ፈታኝ ነውና አሁን ከዚያ ዘመን ወጥቶ ይህን የመሰለ ድምፅ እየሰሙ እያሰሙ መኖር መመረጥ ነው። ደስ ይበላችሁ አሁን ምዕመናን በእውነት ይህ ድምፅ የሚሰማችሁ ሁሉ በምስራቅ በኩል በበሩ እየገባችሁ ያላችሁ ካለው ሕዝብ የተነሳ መጨናነቅ አለና ወደዚህ ክፍት ነው። መሀል ፊት ለፊት አውደ ምሕረቱ ታቦቱ ባለበት ወደፊት እንድትመጡ የቤተ ክርስቲያን ድምፅ ነው። አንደኛ ስትጨናነቁ ኪሳችሁንም ሌሎች ሰዎች ሊገቡ ይችላሉና ኪሳችሁንም በመጠበቅ በር አካባቢ በምስራቅ በኩል በቤተልሔም የምትገቡት ፊት ለፊት ወደ አውደ ምሕረት እንድትመጡ ቦታው ሰፊ ስለሆነ እናንተን ይይዛል በእውነት።